Kasongo yeye mobali na nga Kasongo mbo.
ትክክል።
መጽሐፍ ቅዱሳዊ መሰረት ከሌለኝ በስሜት በእግዚአብሔር ነገር ላይ በስሜት የምመላለስ ነኝ ማለት ነው። እና ያ ደግሞ በጣም አደገኛ ነው። በጣም አደገኛ ነው።
አዎ፣ ትክክል ነው።
እና ስለ ነቢያት ስለ ምንድን ነው የጸጋ ስጦታዎች የሉም? አሉ። የነቢያት አሁን አገልግሎት አሁን የለም? የለም። ለምን? ቃሉ ምን ይላል? ቃሉ ምን ይላል? አሁን ለምሳሌ ብዙውን ጊዜ በተለይ ይሄ እኛ መጽሐፍ ቅዱስን ስናነብ ብዙውን ጊዜ የተረዳሁት ምንድን ነው፣ ወይ ቀለል ያለውን ነገር ማንበብ እንወዳለን። ስናነበው ቀለል ያለ፣ ለምሳሌ አሁን የአንደኛ ምንድን ነው አንደኛ መጽሐፈ ዜና መዋዕል ምዕራፍ 1 እስከ 9ን አንብብ ከምትለው የሆነ ከሌ ከሌን ወለደ፣ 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 9 ምዕራፍ እንደዛ ነው የሚለው። እንደዛ አይነቱን አንብብ ብትለው እንዴ ምንድን ነው ከሌ ከሌን ወለደ ምናምን። እግዚአብሔር ያንን ያስቀመጠበት ምክንያት አለ። ልናነበው፣ ልንፈትሸው፣ ልናየው ነው። ግን እንደዛ አይነቱን ከምታነበው ከምትለው አንድ ሰው ዮሐንስ 3:16 እንደዛ አይነት የሆነ በር በቀላሉ የምትገባበት በቀላሉ የምትለው ማየት ደግሞ እንደዚህ ውስብስብ የሆነውን ነገር ስናነብ ደግሞ በዛ ውስጥ ደግሞ አሁን ለምሳሌ እኔ ድሮ የፈርዖን ልጅ አይሁድ እንደሆነች አላውቅም ነበር መጽሐፍ ቅዱስን ሳነብ። አሁን አንተ ታውቃለህ የፈርዖን ልጅ አይሁድ እንደነበረች?
ኧረ አላውቅም።
ያ ለምንድን ነው ያላወቅከው? ምክንያቱም እንደዛ አይነቱን ነገር ሂዶ ማንበብ ለእኛ እንትናችን ነው። እግዚአብሔር በእንደዚህ በጣም እንትን ባሉ በጣም ለማንበብ በሚያስቸግሩ ነገሮች ውስጥ እጅግ በጣም በጣም ጠቃሚ የሆነውን ትምህርት ይደብቃል፣ ያስቀምጠዋል። ስለዚህ የሚፈትሹት ያገኛሉ፣ ያምናሉ። አሁን ስለ ፈርዖን ልጅ አንደኛ ዜና 4:18 ሄድና አነብልሃለሁ። አይሁዳዊቱ ምናዊቱ?
አይሁዳዊቱ።
አይሁዳዊቱ ሚስቱ የጌዶርን አባት ዮደርን፣ የሶኮርንም አባት ሄቤርን፣ የዛዋንንም አባት ዩቱኤልን። ይህን ሁሉ ማንበብ ራሱ ምንድን ነው? ዩቱኤል ምናምን ምናምን ምንድን ነው? ወለደች። እነዚህ መሬድ ያገባት የፈርዖን ልጅ የቢትያ ልጆች ናቸው ይላል። ቢትያህ ነው አማርኛው፣ ቢትያ ብሎታል። በትክክል አይደለም። ዕብራይስጡን ስናነበው ደግሞ ቢትያህ ነው የሚለው፣ የያህዌ ልጅ ማለት ነው። የያህዌ ልጅ ወይም ደግሞ አሁን ለምሳሌ ዳንኤል እግዚአብሔር ፈራጀ ነው ማለት ነው። ዳን ኔል ሁለት ቃላት ነው። ቢት ያህ ደግሞ ባት ሴት ልጅ ማለት ነው። ያህዌ ያህ Jehovah ማለት ነው። የያህዌ ልጅ ብላ ነው ስሟን የጠራችው። ማናት እሷ? የፈርዖን ልጅ፣ የፈርዖን ልጅ። ከዛ በኋላ ሳነበው እንዴ እንዴት ብላ ነው የፈርዖን ልጅ ደግሞ እንዴት ብላ ነው ምናምን። ከዛ በኋላ research ሳረግ rabbinic እነዚህ ኩማሽ እንደዚህ መጽሐፍ ተው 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 እንዳትወድቅ። እነዚህ የአይሁድ መጽሐፎች አሉ። እነዚህ ኩማሽ ይባላሉ። ብዙ ልክ በአንዳንድ በእንደዚህ በመጽሐፍ ቅዱስ ከባድ የሆኑትን ቃላቶች አዎ እንትን አድርገው ያስቀምጣሉ። ከዛ ይህንን ገዝቼ ወደ $80 ምናምን ነው የገዛሁት። ይሄን ሁለት ኩማሽ አለኝ እና እፈትሻለሁ፣ አነባለሁ። እና ከዛ በኋላ የፈርዖን ልጅ በአይሁድ በ rabbinic አስተምሮት ትልቅ ቦታ ያላት፣ በአይሁድ በእስራኤል ዘንድ ትልቅ ቦታ ያላት የእምነት ልጅ ናት።
ሙሴን፣ ታላቁን ሙሴ ያሳደገች፣ ያዳነች፣ እንትን ያለች፣ ከሱ ተምራ ደግሞ ወደ ይሁድነት የተቀየረች ታላቅ እንትን ናት ብለው ከዛ በኋላ ኦ ለካ እንደዛ ነው ብዬ እኔም ተማርኩ። እና ምንድነው አሁን እዚህ ውስጥ እንዲህ አድርጎ ይደብቀዋል። እንደዚህ እንደዚህ አይነት ብዙ ነገሮችን እናገኛለን።
ይሁድነት እምነት ነው ወይስ ዜጋነት ነው?
ነው፣ ይሁድነት Judaism፣ ይሁዲም እንትን ነው፣ እምነቱ ነው፣ እምነቱ ነው። ያው የይሁዳ እንትን ማለት ነው። Judaism እንለዋለን። ይሁዲም እነዚህ አክራሪ እንትኖች አሉ። እና መጀመሪያ እንግዲህ በእምነት ደረጃ ቀደም ቀደም ካሉት ሃይማኖት እምነቶች አንዱ የይሁዲ ወይም ደግሞ ይሁዲ ሰዎች ናቸው። ይሁዲም ግን የእምነቱ ነው። እና እንደዚህ አሁን እንደዚህ አይነቱን ነገር መርምረህ ስታገኝና ስትፈትሽ ትማራለህ ብዙ ነገር ማለት ነው። እና መጽሐፍ ቅዱስ እኛ የምናደርገው ምንድን ነው? ደስ የሚለንን ብቻ አእምሯችን ይቀበለዋል። አንዳንዴ ዝም ብለን ስናነብ ረጋ ምንድን ነው የሚለው ግን አሁን ለምሳሌ ስለ መንፈስ፣ ስለ በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ ምናምን እያለ ስለ ስጦታዎች በአንደኛ ቆሮንጦስ ላይ ዮሐንስ ማን ነው ቅዱስ ጳውሎስ ይናገራል። ሁሉን ነገር በቃ የስጦታ የፍቅር የእንትን የስጦታ የእግዚአብሔር የጸጋ ስጦታዎችን በዛ ውስጥ አምጥቶ እንትን ይላል። ምን ይላል? ከዛ ዝቅ ብለን ስናየው ከእውቀት ከፍለን እናውቃለንና ይላል። ከትንቢትም ከፍለን እናውቃለን። ፍጹም የሆነው ሲመጣ ግን ተከፍሎ የነበረው ይሻራል። ይህንን እኛ በሙሉ አንመለከተው። እንደዚህ አይነቱን ዝም ብለን ነው የምናልፈው። በቃ ይሄ ስጦታ፣ ይሄ ስጦታ ከዛ ላይ ምንድን ነው? ምክንያቱም የእግዚአብሔር ቃል ማለት በጣም instruction ነው። ልክ manual፣ አንተ phone ህን ክፈት፣ እዚህ ላይ እንትን አድርገው፣ ከእንትኑ ላይ እንደዚህ አድርግ፣ ከዛ ቀጥለህ እንዲበል፣ እዚህ አድርገህ download አድርግ ምናምን አንዱንን ምን miss ብታረገው መስራት ትችላለህ?
አይቻልም።
Yeah፣ ምክንያቱም ሁለት ላይ two ን ካለፍክ three ለመግባት እንትን አትልም። So careful የሆነ detailed instruction በጣም በጥንቃቄ ልንመረምረው፣ ልናየው፣ ልንፈትሸው ይገባል። እዚህ ላይ ሲነግረን እንደዚህ ነው። ከእውቀት ከፍለን እናውቃለንና። ለምንድን ነው እንደዚህ አለው? ከትንቢት ከፍለን እንናገራለን። ለምን?
ሰው ሁሉን አያውቅም።
Yeah፣ ጳውሎስ ያን እሱ በነበረበት ጊዜ ከፍሎ ነው። እሱ ለምሳሌ በ60ዎቹ ነው የነበረው። ከዛ በኋላ የመጡ መጽሐፍት አሉ። አሁን ፍጹም የሆነው ሲመጣ ግን ተከፍሎ የነበረው ይሻራል። ምኑ ነው የሚሻረው? እዚህ ላይ መቆም አለ። ፍጹም የነበረው የሚመጣው መቼ ነው? የቱ ነው ፍጹም የሆነው የሚመጣው? ምንድን ነው? ምንድን ነው ጳውሎስ እዚህ ላይ የሚናገረው? ይሄ ትልቅ መንፈሳዊ እንትን ያለው ነው። ትልቅ አስተምሮት ነው። እና ፍጹም የሆነው ይመጣል። ፍጹም የሚሆንበት ጊዜ አለ። ያን ፍጹም የሆነው ሲመጣ ግን የተከፈለው ይሻራል። እና የእግዚአብሔር ቃል ይሻራል? አይሻርም። አይሻርም፣ ፍጹም አይሻርም። ታዲያ ምንድን ነው የሚናገረው ብለን ይህንን ስናይ ኦ ለካ ለዚህ ነው እግዚአብሔር ዮሐንስ ራእይ ላይ ሰጥቻችኋለሁ፣ ይሄንን ማንም አትጨምር፣ ማንም አትቀንስ፣ እንደዚህ እንደዚህ አትበል፣ በቃ ኑርበት፣ በቃ እዛ ላይ ዘጋው እግዚአብሔር። ይሄ ጳውሎስ ያንን ነው። ምክንያቱም የጳውሎስ እንትኖች ትንቢት ናቸው። አብዛኛዎቹ ትንቢት ናቸው። መልእክቶቹ ትንቢት ናቸው።
ልክ ነው።
ስለዚህ ያነኛው ለዚህ ነው። አሁን እንግዲህ እዚህ ላይ ይህን ፈልጉ፣ ይህን ፈልጉ፣ ይህን ተጠሙ። ሰይጣን ያነ አሃሃ የሚልበት ጊዜ ነው። ጳውሎስ ደግሞ መንፈስ ቅዱስ ደግሞ በጳውሎስ አልፎ ምን ይላል? No፣ መንፈስን እንትን አትበሉ፣ አትናቁ፣ ፈልጉ፣ ተጠሙ፣ ትንቢትን ፈልጉ። አሁን እዛ ስላለን ትንቢትን ፈልጉ ስላለን በቃ ዛሬም ያነ ነው። ለምሳሌ አንዳንድ ነገሮች አሉ። ጌታ ኢየሱስ ክርስቶስ ሲያስተምር ሂድና ለካህን አሳይ ይላል። አሁን እኔ ልሂድ ለካህን ላሳይ?
የለም። አሁን
Yeah፣ ምክንያቱም ያ ነገር ተፈጽሟል። ያን እስኪፈጸም ነው። እና እንትን አሉ ልክ የሚያመለክቱ እንትኖች። ኢየሱስ እንትን ካለ ከሰራው በኋላ፣ ከዛ በኋላ ክህነትም ቤተ መቅደሱ ከተቀደደ በኋላ ምንም የለም። ስለዚህ ወደ ካህናት ይህን አድርግ ብሎ እንኳን ክርስቶስ አዞ ለዛ ለተወሰነ ወቅት የሚሆኑ አሉ።
ለዛ ጊዜ ነው ያ።
ያ ለዛን ጊዜ እና ይህም ለዚህ ነው አሁን ለምሳሌ እንትን ይህንን መንፈሱና ሙሽራይቱ ይላሉና የሚሰማ ማንም የሚሰማም ና ይበል፣ የተጠማም ይምጣ፣ የወደደም የሕይወትን ውሃ እንዲያው ይውሰድ። በዚህ መጽሐፍ እዛ ካለ በኋላ በዚህ መጽሐፍ የተጻፉትን የትንቢት ቃል ለሚሰማ ሁሉ እኔ መሰክራለሁ። ማንም በዚህ ላይ አንዳች ቢጨምር እግዚአብሔር በዚህ መጽሐፍ የተጻፉትን መቅሰፍቶች ይጨምርበታል። ይህ ምን ማለት ነው? ለክርስቲያን መኖሪያው፣ ለክርስቲያን በክርስቶስ ለዳነ እንትን ማያው ተሰጥቶሃል፣ ሙሉውን ሰጥቻለሁ። ቅድም ጳውሎስ እንትን ያለው ለዚህ ነው። ሙሉ የሆነው ይመጣል አለ። እዚህ ላይ እግዚአብሔር ምን አለ? ሞልቻለሁ አለ። ቃሉ ያድግ ነበር፣ ቃሉ እንትን ይል ነበር፣ ቃሉም ይጨምር ነበር። አሁን አድጎ በቃ ሞላ፣ ሰጠሁ። ማንም በዚህ በትንቢት መጽሐፍ ከተጻፉት ቃሎች አንዳች ቢያጎድል በዚህ መጽሐፍ ከተጻፉት ከሕይወት ዛፍና ከቅድስቲቱ ከተማ እግዚአብሔር እድሉን ያጎልበታል። ይህንን የሚመሰክር አዎን በቶሎ እመጣለሁ ይላል። አሜን። ጌታ ኢየሱስ ሆይ ና። የጌታችን ኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን። አሜን ብሎ ዘጋው። ዘፍጥረት በመጀመሪያ ብሎ ጀመረ። ራእይ ላይ ምን ብሎ ጨረሰ? ምን አለ? አሜን።
አሜን ብሎ ጨረሰ።
በቃ መጽሐፍ ቅዱስ አሜን ነው። አሁን ለምሳሌ በሌላ ቋንቋዎች ልሂድና ላንብልህ። በሌላ ቋንቋማ እንትን ማለት ይችላል። Spanish Bible Reina Valera online Spanish ለምሳሌ 1960 የት ላይ ነው ያለው? Read Bible, no, okay. Apocalypse, list of books, okay. Apocalypse, Libro de Apocalipsis ምን ይላል? 22, come on, እስከ መጨረሻው፣ እስከ መጨረሻው። Jesucristo sea con todos vosotros. Amén. በቃ አሜን ብሎ ይጨርስ። ኢየሱስ ክርስቶስ
ኢየሱስ ራሱ እኮ ሌላ ስሙ አሜን ነው።
አሜን ነው እሱ። ኢየሱስ አሜን አሜን የሆነው መዝጊያው እሱ ነው። የመጽሐፍ መዝጊያችን ማን ነው? ጌታ ኢየሱስ ነው።
ክርስቶስ ነው።
ያ መዝጊያችን ኢየሱስ ክርስቶስ ነው። ማነ ግሪዶ ቆይ እንትን እልሃለሁ ወይም ሁለት ሰው እንትን ማለት እችላለሁ። እሺ።
ይቻላል። ኦ ግርቦ የኔ ጓደኛ።
Okay.
ኦ ግርቦ።
እና አሁን original ኡ ራሱ ምን ይላል? My Greek Bible,
Fayyumaan dhaga'u.
Greek.
Neetworkiin isaa baay'ee ulfaata. Dhaggeeffatuma.
Sagaleen dhufe qaama wayya.
ወይ
Hin dhaga'amami?
Ee, dhaga'ama.
Hin dhaga'amu inni kiyya.
Ankee neetworkiin diimateera, I think.
Eshi, haa ta'u, galatoomaa hedduu. Eebbifama, eebbifama. Lama taatanii har'a lama lama.
Yaa, mana isaan dhufe anatu isatu haasaa jira. Haa ta'u, mute irraa goote.
Okay, haa ta'u, haa ta'u, haa ta'u.
Okay.
Haa ta'u, mute godha, mute godha.
እሺ።
Okay, እና ወይ What happened to this Greek Bible? I don't know. Update አላረኩትም ማለት ነው። I don't save it, don't save it, don't save it. Okay. So የመጨረሻውን Apocalypse, no, not now, not now, come on, not now. አሁን አይደለም፣ አሁን አይደለም። ራእይ ላይ ምን ይላል? ራእይ 22 ነው። ራእይ 22 መጨረሻውን ይሄ original ኡ ማለት ነው። ይሄ እንግዲህ እንትን የሚለው ምንድን ነው? መጨረሻው አሜን ነው። አሜን ነው።
አሜን።
Yeah, ἡ χάρις τοῦ Κυρίου Ἰησοῦ Χριστοῦ μετ' ὑμῶν, አሜን። የጌታ ኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን። የሱ ጸጋ አሜን ሲል ይዘጋል። ስለዚህ መዝጊያው ያንን የእግዚአብሔር ቃል መዝጊያው አሜን አሜን የሆነው ኢየሱስ ነው። በመጀመሪያ እንትን ያለው መዝጊያው ራሱ እግዚአብሔር ሲጨርስ ይህን ያለበት ምክንያት አለ። ስለዚህ እኛ ተሰጥቶናል። ይህንን ሙሉ መጽሐፍ ኑሩበት ብሉበት ነው። ይህን ብሉ፣ ይህን ጠጡ፣ በዚህ ኑሩበት። ለምሳሌ ራእይ ሲጀምር በምንድን ነው የሚጀምረው? የራእይ ትልቁ መልእክት ምንድን የት ላይ ነው ያለው? ራእይ መጽሐፈ ራእይ ትልቁ መልእክት ያለው ምዕራፍ 1 ነው። መጀመሪያ መግለጫው ነው። ያም የት ላይ ነው ያለው? ምዕራፍ 1 3 ቁጥር 3 ነው። ዘመኑ ቀርቧልና የሚያነበው የትንቢቱን ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው። በቃ ይህ ነው መዝጊያው። ስለዚህ የሚቀበሉ ሌላ እንትን ራእይ የሚቀበሉ ወይም ትንቢት የሚቀበሉ no፣ ዘመኑ ቀርቧል፣ አውሬው ተነስቷል፣ የሚዋጋው ብዙ ነው። ስለዚህ መቆሚያው፣ መውጫው፣ መግቢያው የሚያነበው የትንቢቱን ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው። ይሄ ነው ራእይ፣ ይሄ ነው በቃ ዘመኑ ስለቀረበ ትግል ጦርነት ስላለ በዚህ በቃሉ ጸንቶ እየሰማና እያነበበ ጸንቶ ይኑር ብሎ ነው የሚያዘን። ለምንድን ነው እግዚአብሔር ይህን ያለበት ምክንያት? ጨርሻለሁ ነው። ስለዚህ እንደ እግዚአብሔር ቃል ካልነ አሁን የሚሰጠን እንትን የለም። ሙሉውን ሰጥቷል፣ ፍጹሙን ሰጥቶናል። በሱ እንድንወጣ እንድንገባ፣ እሱን እንድናነብ፣ እሱን እንድንፈትሽ ያን ነው እንትን ያለ።
Yeah, መልስ የእግዚአብሔር ቃል ስለሆነ ትክክል ነው። አንድ ተጨማሪ ሀሳብ ግን እኔ የምጨምረው በራእይ ውስጥ ራሱ ሲናገር ምን ይላል? ትንቢትን የሚያናግር መንፈስ ራሱ የኢየሱስ ክርስቶስ ምስክር እንደሆነ ይናገራል። ስለዚህ በእግዚአብሔር ቃል የተሞላ ሰው የእግዚአብሔር ቃል ራሱ የትንቢት ቃል ስለሆነ የእግዚአብሔርን ቃል ስንናገር ራሱ ትንቢት ነው እየተናገርን ያለው።
ልክ ነህ። ጌታ ይኸውልህ ትዝ ይልህ እንደሆነ ጌታ ምንድን ነው መንፈስ ከእኔ ያለውን አምጥቶ ለእናንተ እንትን ይላችኋል። ከራሱ አይደለም፣ ከእኔ ያለውን። አንተ ልክ የእግዚአብሔርን ቃል የትንቢትን ቃል የሚገልጽልን የሚያበራልን ስራው የመንፈስ ቅዱስ ስራ ነው።
ትክክል። እና ኢየሱስ ክርስቶስ ወንጌል ዮሐንስ ምዕራፍ 6:63 ላይ እኔ የተናገርኳችሁ ቃል መንፈስ ነው፣ ሕይወትን የሚሰጥ መንፈስ ነው ይላል። ስለዚህ እንደገና ወንጌል ዮሐንስ ምዕራፍ 3 ቁጥር 34 ላይ ደግሞ ወደ ስታይ ከእግዚአብሔር ዘንድ የሆነ የእግዚአብሔርን ቃል ይናገራል፣ እግዚአብሔርም መንፈሱን ያለ ስፍር ይሰጠዋል ይላል።
አሜን።
ምክንያቱም የእግዚአብሔር ቃል ቅድም ስትናገር መጀመሪያ ላይ የሰማው ይሄ ነው። በመዝሙር ዳዊት ውስጥ ያነበብከው ምዕራፍ 12 ላይ ሰባት ጊዜ እንደተነጠረ እንትን ይላል።
እንደ silver፣ እንደ ብር ነው፣ እንደ ብር ነው።
ጊዜ እንደተነጠረ
ብር ነው።
ያ ምንድን ነው? 7 ቁጥር የእግዚአብሔር ቁጥር ነው እና ያ ማለት እግዚአብሔር ከቃሉ ጋር እንዳለ፣ እግዚአብሔር ቃሉን እንደማይሽር፣ እግዚአብሔር የቃሉ ዋና ዋስትና እንደሆነ የሚያመለክት ነው። ስለዚህ የእግዚአብሔርን ቃል የምናምን ከሆነ እግዚአብሔርን እንቀበላለን ማለት ነው። ለዛ ነው በራእይ ውስጥ ኢየሱስ ክርስቶስ ምዕራፍ 3 ሲናገር ምን አለ? እመጣለሁ፣ በሩን አንኳኳለሁ፣ ለሚከፍትልኝም እገባለሁ።
እገባለሁ።
ያ ማለት ኢየሱስ ክርስቶስ ማለት የእግዚአብሔር ቃል ነው። የእግዚአብሔርን ቃል ስንቀበል እግዚአብሔርን ነው የምንቀበለው። አሁን ለምሳሌ ስለ ኤልያስ ነብዩ ወደ ረሽታ ወደዛ ሴትዮ ሲሄድ ሲላክ ያቺ ሴትዮ ትንሽዬ ዱቄት ነበር የቀረቻት ለስጋ ለልጇና ለእሷ በልታ ከዛ በኋላ ተስፋቸው ሞት ነበር። ግን እግዚአብሔር ሊባርካት ሲፈልግ የእሱ የሆነ ሰውን ነው፣ በቃሉ የተሞላ ሰውን ነው ወደዛች ሴትዮ የላከ። እና የእግዚአብሔር ሰው ኤልያስ ወደ እሷ መጣና የሚበላ ነገር ስጪኝ ባላት ጊዜ ከልጄና ከኔ አይተርፍም አለች። ግን እንደዚህ አላት ኤልያስ፣ ይሁን ሰምቼሻለሁ፣ ግን አስቀድመሽ ለእኔ መጀመሪያ አምጪልኝ፣ ከዛ በኋላ በቤትሽ ምንም አይጎልም። አየህ፣ አሁን እሷ ምንድን ነው የሆነችው? የእግዚአብሔር ሰው የሚናገረውን ድምፅ፣ የእግዚአብሔር ሰው ደግሞ የእግዚአብሔር ቃል ነው የሚናገረው፣ የእግዚአብሔር መልእክተኛ ነው። ስለዚህ ታዘዘች። ከመታዘዟ የተነሳ በቤቷ የሚበላና የሚጠጣ አልታጣም። የሚገርም ነው። እኔ ከየት መጣ ብዬ ራሱ ጥያቄ ፈጠረብኝ። አልቋል እኮ ዱቄቱ፣ ለአንድ ጊዜ ብቻ በልታ ለመሞት ነበር። ግን የእግዚአብሔርን ቃል አምና ስለተቀበለች፣ የእግዚአብሔር ሰውንም ደግሞ እንደ እንግዳ ስለተቀበለች ሴትየዋ እግዚአብሔርን የተቀበለችው። እግዚአብሔርን ከመቀበል የተነሳ ለዛ ነው ኢየሱስ ክርስቶስ እናንተን የተቀበለ እኔን ተቀበለ፣ እኔን የተቀበለ አባቴን ተቀበለ።
እውነት ነው።
እና ማንም ሰው ቢናገር እንደ እግዚአብሔር ቃል ይናገር። ስለዚህ የእግዚአብሔርን ቃል የሚናገር ነቢይ ነው። አሁን አንተ እግዚአብሔርን ቃል እየተናገርክ ከሆነ እኔ ነቢይ እከሌ ነኝ አከሌ ነኝ ብለህ ባትናገርም የእግዚአብሔርን ቃል እስከተናገርክ ድረስ አንተ የእግዚአብሔር ነቢይ ነህ። የእግዚአብሔር ነቢይ ማለት እኮ የእግዚአብሔርን ቃል የሚናገር የእግዚአብሔር አፍ ማለት እኮ ነው። አሁን ለምሳሌ ሙሴ ኮልታፋ ነው። አንደበቱ እንደፈለገ መናገር የማይችል ነው። ስለዚህ እግዚአብሔር እንደዚህ አለው፣ አንተን እንደኔ አድርጌ ወንድምህ አሮንን ደግሞ ነቢይ አርግቼ አንተ መናገር የምትፈልገውን ነገር እሱ በአንደበቱ እንዲናገር አደርጋለሁ። በጣም የሚገርም እኮ ነው የእግዚአብሔር ስራ። እና የእግዚአብሔርን ሀሳብ እግዚአብሔር በሙሴ ውስጥ ሆኖ የሚያስበውን ሀሳብ ያንን ሀሳብ ደግሞ ወንድሙ በአንደበቱ ለፈርዖን ያሰማ ነበር፣ ለሰዎች ሁሉ ያሰማ ነበር። ስለዚህ ማንም ቢናገር እንደ እግዚአብሔር ቃል ይናገር። የእግዚአብሔርን ቃል ስንናገር ትክክለኛ ነቢይ ማለት የእግዚአብሔርን ቃል የሚናገር ነው።
እውነት ነው።
ትክክለኛ ሐዋርያ ማለት የእግዚአብሔርን ቃል የሚናገር ነው። ግን አንዳንድ አሰልቺዎች አሉ። በእግዚአብሔር ቃል በእግዚአብሔር ስም ተደግፈው የሆዳቸው ምኞት የሚናገሩ፣ የሰዎችን ምኞት የሚናገሩ አሉ። ታዲያ እንደዚህ አይነቶችን የእግዚአብሔር ቃል ይቃወማቸዋል። ስለዚህ ጳውሎስ ምንድን ያለው? እንዲህ አይነቱ መርምሩ። ስለዚህ ከእግዚአብሔር ቃል ያልሆነውን አንቀበልም፣ ምክንያቱም ለእኛ በረከት ሊሆን አይችልም።
እውነት ነው።
የእግዚአብሔር ቃልን ግን ከሰማን አምነን ከወሰድን እግዚአብሔርን ነው የምንቀበለው፣ ክብሩን ነው የምናገኘው፣ በረከቱን ነው የምናገኘው። ስለዚህ የእግዚአብሔርን ቃል ስትናገር ስለሰማው ነው ወደ አንተ ጎራ ያልኩትና እግዚአብሔር አብዝቶ ይባርክ።
አሜን።
በበለጠ የእግዚአብሔርን ቃል በድፍረት አሁንም የምትናገርበት አቅም ይጨመርልህ ልል እፈልጋለሁ። በዚህ
አሜን አሜን። እግዚአብሔር ይባርክ። አሜን አሜን።
አሜን ነው እውነት ቃሉ እንደሚለው አሜን።
አሜን ነው፣ እውነት ነው። አሜን ነው። መጨረሳችን አሜን ነው። ሰላም ማን ልበል? ጊቦ ግሪቦ።
ደግሞ ትንሽ ኔትወርኩ ከበደው አስቸገረ።
ኔትወርኩ ትንሽ ያስቸግራል።
Okay, no problem.
አሁን ይሰማል። አሁን ይሰማል።
አይ ቆንጆ ነው፣ እየተከታተልኩ ነው። እግዚአብሔር ይባርካችሁ። እንግዲህ ቀጥሉበት። እኔ የተለየ ሀሳብ የለኝም። እንግዲህ እየተከታተልኩ ነው።
Yeah, ገብቷል። ስለ ዘመኑ ነቢያቶች ያለውን ነው ስናብራራ መጽሐፍ ቅዱስ ስንፈትሽ የነበረው እና ነቢያት የሚባል አሁን የለም። የነቢያት ቃል የነቢያት መጽሐፍ አለን። እግዚአብሔር ሙሉውን ሰጥቶናል። የምንኖርበት፣ የምንወጣ፣ የምንገባበት የእውቀት ማህደራችን መጽሐፍ ቅዱስ ነው እያልን ያለ ነው። ብዙ ግን ስቷል። ምክንያቱም ጥቅስ በጥቅስ ነው ያለቀው። ዓለሙ ያለቀው በጥቅስ ነው። ሃይማኖቱ የሚመሰረተው በጥቅስ ነው። Jehovah Witness ጥቅሶችን ይለቃቅማል። Only Jesus ጥቅሶችን ይለቃቅማል። ሌላውም ሃይማኖት ጥቅሶች አሉት እና ከጥቅስ ያለፈ ጠለቅ ያለ የእግዚአብሔር ቃል እውቀት ይኖረን ዘንድ ግድ ነው። ነፍስ ያለ እውቀት ትሆን ዘንድ መልካም አይደለም ያለ እግዚአብሔር በእግዚአብሔር ቃል እውቀት ላይ ተሞልተን በሱ በእግዚአብሔር ቃል በእግዚአብሔር መንፈስ እየፈተሽን እየመረመርን ምናምነውን ሁሉ ልናይና ልንመለከተው ልንፈትሸው ይገባል። እምነት እንኳን የተሰጠን በደንብ እንደ ቃሉ ልናየው ይገባል እና የኔ አቋሜ እንደዛ ነው። ከቀደምም ብዙ ጊዜ ሳስተምር ኖሬያለሁ። 2011 እንደ ዛሬ 13 14 ዓመት በፊት ኢትዮ ቲዩብኔት የሚባል ነበረ። በእንደዛ መጽሐፍ ቅዱስን አካፍላለው እንትን እላለሁ። አሁን ሜዳው ሁሉ ሚዲያው ሁሉ መጣ፣ ቲክቶክ መጣ፣ ሌሎም መጣ። ስለዚህ የእግዚአብሔርን ቃል መፈተሽ እንዳለብን፣ መመርመር እንዳለብን፣ ልክ በር ማንኳኳት እንዳለብን፣ ብዙ ጊዜ የእግዚአብሔርን ቃል ለማወቅ በሩን ማንኳኳት አለብን። ምክንያቱም ዓለማችን አስቸጋሪ ሁኔታ ላይ ነው ያለው። ሰው የፈለገውን ይላል። እጁን አንስቶ እግዚአብሔር የሰራዊት ጌታ እንዲህ ይላል ይላል። ግን ነው ወይ አይደለም ወይ እንዴት እናውቀዋል? በቃሉ ነው፣ በእግዚአብሔር ቃል ነው መሰረታችን፣ ቤታችን። ይህን ቃሌን ሰምቶ የሚያደርገው ቢኖር ልቡን ቤቱን በዓለት ላይ የሰራ ልባም ሰው ይመስላል። ዝናብ መጣ፣ ጎርፍ መጣ፣ መታው፣ አልወደቀም። በቃ ጸንቶ ይቆማል። ይህ ነው ቤታችን። በምን ላይ ነው የተሰራው? በስሜት።
አንድ ደግሞ እንደ ሀሳብም ለአንተም በጥያቄ የማቀርበው ሌሎችም በዚህ ነገር ላይ እንዲያስቡበት የምፈልገው አንድ ትምህርት አለ። ይህንን ሚዲያ የተቆጣጠረ በጣም አማኞችን እስኪስቱ ድረስ ግራ እስኪጋቡ ድረስ የሚያራግባቸው ያየሁት አንድ ነገር አለ። እሱም ምንድን ነው? Trinity የሚባል ነገር። ይሄ Trinity በጣም በጣም ትውልድን እያራገፈ ነው እና እኔ ሳየው ኢየሱስ Trinity ን አላስተማረም።
Hello? Yes. Oh, yeah. How are you? No, I came back. They say I have to go back because they abandoned the, I mean, they canceled the